Power BI ላይ relationship መስራት፣ ከአንድ folder ብዙ ፋይሎችን ወደ Power BI import ማድረግና መጠቀም፣ ከአንድ Excel file ላይ ብዙ sheet ኦች ካሉ sheet ኦችን ወስደን ሪፖርት ለመስራት ይህ ቪዲዮ እጅግ በጣም ይጠቅማችኋል። እንኳን ወደ part 4 Power BI tutorial በሰላም መጣችሁ። እኔ ተመስገን ነኝ። ይህ ቴክቲ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ከዚህ በፊት የነበሩትን part ኦች ደግሞ ካላያችሁ description ስር አስቀምጥላችኋለሁ፣ ከዛ ማግኘት ትችላላችሁ። አብራችሁኝ ቆዩ። በዛሬው topic ኣችን እነዚህን content ኦችን ለማየት እንሞክራለን። አንደኛ relationship እንዴት እንደምንሰራ እናያለን። ከአንድ folder ላይ የተለያዩ ፋይሎች ካሉ እነዛን ፋይሎች እንዴት load አድርገን የተለያዩ ስራዎችን እንዴት እንደምንሰራ እናያለን። አንድ Excel file ኖሮ ብዙ Excel sheet ኦች እዛ ውስጥ ካሉ እነዛን እንዴት append አድርገን እንደምንጠቀም እናያለን። ስለዚህ ወደ መጀመሪያው ስንሄድ የመጀመሪያው relationship ነው። ለ relationship እዚህ ጋር እናንተን ለማሳየት የተዘጋጀ ነው። ስለዚህ እናንተ በተለያየ ፋይሎች መስራት ትችላላችሁ። ስለዚህ እዚህ ጋር እንደምትመለከቱት student information አለ። Plus ደግሞ እያንዳንዱ student ኦች የሚገኙበት department አለ። ስለዚህ ይሄን ደግሞ relationship እንዴት እንደምንሰራ እናያለን ማለት ነው። Power BI ለ relationship ወይም ለ data modeling በጣም ጠቃሚ tool ነው። ስለዚህ ይህን tool በመጠቀም ደግሞ related የሆኑ record ኦችን እንደ database manage ለማድረግ ይጠቅመናል ማለት ነው። ስለዚህ ይህን ለመስራትም Power BI ያችሁን ትከፍታላችሁ። So Power BI ያችሁን ከከፈታችሁ በኋላ አሁንም blank workbook ስለምንፈልግ blank report ብለን እንከፍታለን። Blank report ብላችሁ ከከፈታችሁ በኋላ get data from another source ማለት ትችላላችሁ። ያለዛም እዚህ ጋር Excel workbook አለ። ያለዛም እዚህ ጋም ገብታችሁ get data ላይም ገብታችሁ ባለፈው ቪዲዮዎች ላይ እንዳየነው data ማምጣት ትችላላችሁ። ስለዚህ እኔ Excel file ስላለኝ ያን Excel file አመጣለሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት እኔ part 4 ብዬ folder ሰርቻለሁ። እዚህ ጋር ቅድም ያየነውን የ student information ይሄኛውን data ወደዚህኛው add እናደርጋለን ማለት። ከዛ open ትላላችሁ። Open ስትሉ ወደ transform window ነው የሚወስድላችሁ። እዚህ ጋር እንደምትመለከቱት ሁለት sheet ኦች ይመጣሉ። እዚህ Excel ኡ ላይ ያሉት student እና department የሚባል sheet ኦች አሉ። እነዚህ ሁለቱን sheet ኦች እዚህ ጋር ያመጣሉ። ሁለቱንም select ካደረጋችሁ በኋላ እዚች ጋር transform ትላላችሁ። Transform ማድረግ ብዙ ጊዜ data ው ላይ ችግር ካለ ያን data ላይ ያለውን ችግር ለመቅረፍ ይረዳናል። Load ከማድረጋችሁ በፊት እዚህ ጋር ያለው data ምን ይመስላል የሚለውን ማየት እንችላለን። እዚህ ጋር እንደምትመለከቱት student የሚባል table ላይ student አለ፣ የ student ID አለ፣ የ department ኡ ID አለ። እዚች ጋር department ID የመጣበት department name ኡን ለመግለጽ ነው። ስለዚህ relationship ኡን በቀላሉ ለመስራት እንዲረዳን ያስቀመጥንበት ነው። ስለዚህ data cleaning ስንሰራ እናንተ እንዲህ አይነት data ካላዘጋጃችሁ data cleaning ስትሰሩ እንዲህ አይነት ችግሮችን ለ relationship መቅረፍና ማስተካከል ያስፈልጋል ማለት ነው። ስለዚህ ሞዴል ማድረግ data ውን መጀመሪያ ሞዴል አድርጎ ማስቀመጥ በጣም የተሻለ ነው። ስለዚህ እዚህ ጋር name አለ፣ gender አለ፣ date of birth አለ፣ plus ደግሞ fee አለ። Fee እዚህ ጋር ሊኖር ላይኖር ይችላል። ስለዚህ እዚህ ጋር department ኡ ደግሞ እንደምትመለከቱት department ኡ የራሱ department name አለ፣ description አለ። እዚህ ጋር እንደምትመለከቱት አንድ cleaning ያስፈልገዋል። እዚህ ጋር column 1፣ column 2፣ column 3 ይላል። የ department ኡን field name እንደ column አልወሰደም ማለት ነው። ያን ለማስተካከል እዚች ጋር ቀስቷ ላይ click ካደረጋችሁ በኋላ እዚች ጋር use first row as header ብላችሁ click ታደርጋላችሁ። እዛች ላይ click ስታደርጉ ወደ column 1፣ column 2፣ column 3 ያለው ደግሞ ወደ department ID ያችሁ ወደ department name እና description ይቀየራል ማለት ነው። ይሄ ነው data cleaning። ብዙ ጊዜ load ከማድረጋችሁ በፊት transform ብታደርጉ ይመረጣል ማለት። ይህን ካላችሁ በኋላ እዚች ጋር close and apply ትላላችሁ ማለት። Close and apply ካላችሁ በኋላ data ችሁን load ያደርጋል። ወደ data model ወይም model view ጋር እንሄዳለን ማለት። ስለዚህ የ Power BI data ውን በትክክል አስቀምጣችሁ ከሆነ relationship ራሱ እንዴት እንደሚሰራ ማየት እንችላለን ማለት ነው። Model view ላይ መጥቼ click ሳረግ እንደምትመለከቱት ራሱ relationship ኡን create አድርጎልኛል ማለት። Relationship እንዴት create አደረገ ብለን ስናይ ደግሞ እዚህ ጋር Excel file ኣችሁን ስትከፍቱ Excel file ላይ ሁለቱን table ኦች ያገናኘ ID አለ ማለት ነው። እዚህ ጋር ለምሳሌ እዚህ ጋር እንደምትመለከቱት dep ID አለ። Department ላይም ስትመጡ dep ID አለ። ስለዚህ እያንዳንዱ ተማሪ የት department እንዳለ ለማሳየት ይሄኛው ይረዳል ማለት ነው። ለምሳሌ product ቢኖር እና order ቢኖር product እና order ላይ የሆነ relationship ለመፍጠር የአንዱ ID ወደ አንዱ መሄድ መቻል አለበት ማለት ነው። ይሄኛው database ላይ ምንድን ነው የምንለው? Primary እና foreign key ነው የምንለው። እዚህ department ላይ ስንመጣ department ላይ ይሄኛው ID dep ID የምንለው primary key ነው። ራሱ table ላይ ወደ student table መጥቶ ስለገባ ይሄኛውን እንደ foreign key ብለን እንወስዳለን ማለት ነው። Foreign key ው የምናስገባበት ዋና ምክንያት ለ relationship ይጠቅመናል ማለት ነው። ስለዚህ data ውን ሞዴል ስታደርጉ በዚህ አይነት መልክ አዘጋጅታችሁ ካቀናጃችሁ በኋላ የተለያዩ ሪፖርቶችን እንደፈለጋችሁ ለመስራት model view ይጠቅማል ማለት ነው። ስለዚህ እዚህ ጋር relationship ኣችሁ ችግር ካለበት relationship ኡን እዚህ ጋር right click ስታደርጉ relationship ኡን delete ማድረግ ትችላላችሁ። ለምሳሌ delete አደረግኩኝ፣ yes ስል ይህን relationship ሙሉ በሙሉ ያጠፋል ማለት ነው። Relationship ኡን create ለማድረግ ብትፈልጉ ከዚህ department ID ውን ወስዳችሁ የት ላይ drop ማድረግ ነው? Student table ላይ ያለው department ID ላይ drop ስታደርጉ እንደዚህ አይነት relationship create ማድረጊያ dialog ያመጣላችኋል። እዚህ ጋር እንደምትመለከቱት cardinality ው የሚያሳየው one to many ነው። በ department side ያለው ይሄ እዚህ ጋር ያለው one ነው። ወደ student ሲመጣ ደግሞ duplicate ስለሆነ department ID ው ምን ይሆናል? Many ይሆናል ማለት ነው። የ relationship አይነቶች በጣም ብዙ ናቸው። One to one አለ፣ one to many አለ፣ many to many አለ። ስለዚህ በጣም common የሆነው relationship ደግሞ one to many የሚባል ነው። አንዳንዴ many to many relationship እንጠቀማለን፣ ግን many to many relationship ሪፖርት ስንሰራ ብዙ ጊዜ ambiguous የሆነ ሪፖርት ይሰጠናል ማለት ነው። ስለዚህ እዚች ጋር እንደምትመለከቱት እዚህ ጋር cross filter direction እዚህ ጋር እንደምትመለከቱት both ነው፣ single ነው። Both ካላችሁም አሁንም ሪፖርት ሲወጣ በጣም አስቸጋሪ ሪፖርት ይወጣል ማለት ነው። ለምሳሌ እዚህ ጋር single single ብላችሁ save ብታደርጉ relationship ኣችሁን ማየት ትችላላችሁ። ይሄኛው single ነው የሚያመለክተው፣ ወደ አንድ አቅጣጫ ብቻ ነው። እዚች ጋር ያለችውን ቀስቷን ብታዩ ወደ አንድ አቅጣጫ ብቻ ነው የሚያመለክተው ማለት ነው። እዚህ ጋር ስትመጡ አንድ ነው። እዚህ ጋር ስትመጡ many ነው። እችኛዋ asterisk የምታሳየው many side ነው። ይሄኛው ደግሞ one side ን ያሳያል ማለት ነው። ይሄኛውን መልሰን ደግሞ right click አድርገን property ብለን ብንገባ እና እዚች ጋር ለምሳሌ both ብታደርጉና save ብትሉ ምን ይሆናል? ሁለቱም side ላይ ይሆናል ማለት ነው። ሁለቱም side ላይ መሆኑ በጣም ትልቅ ችግር ያመጣል። ሪፖርት ሲሰሩ በጣም የተደጋገመ data እና ለሪፖርት ማይመች data ይወጣል ማለት ነው። ስለዚህ ይሄኛውን መተን አሁንም property ካላችሁ በኋላ ምን እንላለን? Single ላይ ቢሆን የተሻለ ነው። እዚህ ጋር እንደምትመለከቱት many to one ላይ ሆኗል ማለት from student to ወደ department ነው የመጣው። Save ታደርጋላችሁ። እንደምትመለከቱት department በአንድ side ሆኖ student ላይ ያለው ID ው department ኡ ስለሚደጋገም ደግሞ many side ላይ ሆኗል ማለት ነው። Relationship ይህን ነው የሚመስለው። Power BI ላይ የተዘጋጀ data ብዙ ጊዜ ስለሚመጣ ያን data clean አድርጋችሁ ሞዴሉን በትክክል create አድርጋችሁ ካመጣችሁ relationship ኡን በዚህ አይነት መልክ መስራት ትችላላችሁ ማለት ነው። ስለዚህ relationship ኡ እንደሚሰራ እንደማይሰራ እንዴት እናውቃለን የሚለውን ደግሞ ለማየት እዚህ report view ላይ click ካደረጋችሁ በኋላ የሆነ table create እናደርጋለን። እዚች ጋር table create እናርግ። Table ኡን click ካደረጋችሁ በኋላ እዚህ table ላይ ለምሳሌ የ student ስም እንውሰድና ከዛ ደግሞ ያ student ደግሞ የት ይገኛል የሚለውን ደግሞ ለማግኘት እዚች ጋር department ኧን አምጥቼ drop ባደርግ ይሄኛው እያንዳንዱ student የት እንደሚገኝ ያሳያል። ትንሽ size ኡን ከፍ ላርግላችሁ። እዚህ visual ላይ መጣና edit፣ እዚች ጋር edit format your visual ላይ ገባለሁ። Value ላይ መጣና ትንሽ 20 አርጌ ላሳያችሁ። 20 ሳረግ እንደምትመለከቱት እያንዳንዱ ተማሪ የት department እንዳለ ይጠቁመናል ማለት ነው። ለምሳሌ IT ላይ በዛብህና ጫላ አሉ። Database ላይ በ department ስም order ለማድረግ ከፈለጋችሁ እዚች ጋር click ስታደርጉ computer science ላይ ያሉትን ያመጣላችኋል። Database ላይ ያሉትን ያመጣላችኋል። እዚች ጋር ደግሞ IT ላይ ያሉትን ያመጣል። Plus ደግሞ ሌሎችንም እንደዚህ ያመጣል ማለት። ከዛ description ኑን አምጥታችሁ እዚህ ጋር drop ብታደርጉ እንደዛ description ኑን እዚሁ ያሳየናል ማለት። በጣም የሚያምር ነገር ተፈጥሯል ማለት። ስለዚህ relationship ለዚህ ይጠቅማል። ከተለያዩ data ዎች የፈለግነውን data አምጥተን እንድንጠቀም ይረዳናል። እንደምትመለከቱት ስምን ያመጣሁት የ student ስምን ያመጣሁት ከ student table ነው። Department ኡን ያመጣሁት ደግሞ ከ department table ላይ አምጥቻለሁ ማለት ነው። ይሄ በጣም ጠቃሚና ወሳኝ ነገር ነው ማለት ነው። Okay፣ ስለዚህ relationship በዚህ አይነት መልክ መስራት ትችላላችሁ ማለት ነው። ሁለተኛው ደግሞ አንድ folder ላይ ብዙ ፋይሎች ቢኖሯችሁና እነዛን ወደ Power BI ያችሁ እንዴት እንደምታመጡ እናያለን። እዚህ ጋር እንደምትመለከቱት በአንድ folder ላይ የ2020 sales አለኝ፣ የ2021 sales አለኝ፣ የ2022 sales አለኝ፣ plus ደግሞ 2023 sales አለኝ። እነዚህ እያንዳንዱን ፋይል ከፍተን ብናይ እያንዳንዱ ፋይል ምን ይዟል ማለት ነው? የየራሱን ተመሳሳይ format ኖሯቸው የየራሳቸውን ሪፖርት ይዘዋል ማለት ነው። እዚህ ጋር እንደምትመለከቱት በጣም ሰፊ የሆነ data ነው ያለው። ይሄ የ20 ነው። የ2021ን እናመጣለን። የ2022ን ማምጣት ትችላላችሁ። ከዛ የሁሉንም በዛ order ለመስራት ከ folder data እንዴት load እንደምናደርግ እናያለን ማለት። ስለዚህ ወደ Power BI ያችሁ ትመለሱና ወደ Power BI ተመልሳችሁ blank report ን አሁንም ትከፍታላችሁ። እዚህ ጋር ከመጣችሁ በኋላ እዚች ጋር ትመጡና get data ትላላችሁ። Get data ካላችሁ በኋላ እዚች ጋር ወደ ታች ዝቅ ስትሉ more ላይ click ታደርጋላችሁ። More ላይ ከገባችሁ በኋላ እዚህ ጋር እንደምትመለከቱት folder ሚል ታገኛላችሁ። Folder ላይ click ካደረጋችሁ በኋላ connect ትላላችሁ። የ folder ኡን path እንድትሰጡ ይጠይቃችኋል። ስለዚህ እዚች ጋር የ folder ኡን path copy ማድረግ እንችላለን። የኔ ፋይል ያለው local D ላይ Power BI የሚል folder አለኝ፣ እዛ ውስጥ ነው ያለው። ስለዚህ እዚች ጋር ቀጥታ path ኧን ለማግኘት ከፈለጋችሁ እዚች ባር ላይ ትመጡና click ስታደርጉ እንደዚህ select ያደርግላችኋል ማለት ነው። ይህን right click ታደርጉና ኮፒ ታደርጋላችሁ። ኮፒ ካላችሁ በኋላ እዚህ ጋር ትመጡና right click አድርጋችሁ paste ትላላችሁ ማለት ነው። Paste ካደረጋችሁ በኋላ እዚች ጋር እንደምትመለከቱት OK አለች። OK ላይ click ታደርጋላችሁ። OK ላይ click ስታደርጉ አራት Excel ፋይሎችን ያመጣላችኋል። እነዚህ አራቱም Excel ፋይሎች የ2020፣ የ2021፣ የ2022 እና የ2023ን data የያዙ ናቸው ማለት ነው። እዚህ ጋር እንደምትመለከቱት ሙሉ data ውን አምጥቶላችኋል። ከዛ እዚች ጋር ትመጡና combine ምትላለች። Combine ላይ ስትገቡ combine and transform አለ፣ combine and load አለ። Combine and transform ጥቅሙ ምንድነው? Data ውን load ከማድረጋችሁ በፊት like clean ለማድረግ ይጠቅማችኋል። Combine and load ካላችሁ ቀጥታ ወደ loading ነው የሚሄደው ማለት ነው። ስለዚህ እኛ አሁን combine and transform data ትላላችሁ። ብዙ ጊዜ ዝም ብላችሁ load ባታደርጉ ጥሩ ነው። Data ችሁ ላይ የሆነ ችግር ሊገጥም ስለሚችል ያን clean አድርጋችሁ እንድትሄዱ ይረዳችኋል ማለት። ከዛ እዚች ጋር combine and transform ላይ click አደርጋለሁ። So ወደ transform window አምጥቶላችኋል። እዚህ ጋር እንደምትመለከቱት ብዙ ፋይሎች ታገኛላችሁ። እዚህ ጋር እኛ የፈለግነው folder ሚል ነው። እኛ select ያደረግነው በ folder ላይ ያለውን ያመጣን ስለሆነ እዚች ጋር እንደምትመለከቱት የኔ ፋይል የ folder ስም folder ነው የሚለው። ስለዚህ እዚህ ጋር ትመጡና load አድርጎ ከጨረሰ በኋላ እንደዚህ ያመጣል ማለት ነው። የኔ folder ሚል ስም ስለሆነ እዚህ ጋር እንደምትመለከቱት እያንዳንዱን የ Excel source name ኡን ያመጣላችኋል። እዚች ጠርዟ ላይ መታችሁ source name ላይ እዚች source name ኧ ላይ click ስታደርጉ እንደምትመለከቱት source name ኦችን ሁሉንም ያመጣላችኋል ማለት ነው። 100 ፋይል፣ 200 ፋይል ሊኖር ይችላል። ስለዚህ በየወሩ የምትሰሩት ወይም በየአመቱ የምትሰሩት ሪፖርት ካለ ከሌላኛው አመታት ጋር ለማቀናጀት ስትፈልጉ በአንድ folder አድርጋችሁ በእንዲህ አይነት መልክ ማምጣት ትችላላችሁ ማለት ነው። እያንዳንዱን ወደ ታች ስትሄዱ በጣም ብዙ ፋይል ስለሆነ ያመጣላችኋል ማለት ነው። 2021 አለ፣ 22 አለ። ስለዚህ እዚህ ጋር ብዙም የተለየ ነገር ስለማንሰራ፣ እነዚህ ምንም ስለማይጠቅሙን ከላይ በኩል ያሉት እኛ folder ኣችን ነው የምንፈልገው። ከዛ በኋላ ምን እንላለን? Close and apply እንላለን ማለት። Close and apply ካላችሁ በኋላ ቀጥታ ወደ data view ይወስድላችኋል data ችሁን ማለት ነው። So እዚህ ጋር እንደምትመለከቱት data ችሁ load ሆኗል ማለት ነው። ከዚህ data ላይ የምትፈልጓቸውን ሪፖርቶችን የየአመቱን እንደፈለጋችሁ analyze እንድታደርጉ ይረዳችኋል ማለት። ስለዚህ እዚህ ጋር ለምሳሌ report view ላይ መተን source name ኦችን easily ለማየት ከፈለግን ደግሞ እዚህ ጋር table አምጥተን click ካደረግን በኋላ እዚህ ጋር source name አምጥተን drop ብናደርግ ከየት ከየት እንዳመጣን data ውን ያሳየናል ማለት ነው። ይሄኛው easily data ውን እንድታዩት ይረዳችኋል። የእያንዳንዱ Excel ፋይሉን ብትከፍቱ sales አለው፣ COGS አለው፣ country ምናምን እያለ የእያንዳንዱ ተመሳሳይ format ስላለው ተመሳሳይ ፋይል ይመጣላችኋል ማለት ነው። እቺን resize አድርጌ ላሳያችሁ። Value ላይ ገባና value ን ለምሳሌ ከፍ ላድርገው። ከዛ እዚህ ጋር እንደምትመለከቱት አምጥቶልኛል ማለት ነው። Okay፣ ስለዚህ የ2020 አለ፣ የ2021 አለ፣ የ2022 ፋይል አንድ ላይ መጥቶልኛል ማለት ነው። ከዛ የምትፈልጉትን ሪፖርት በቀላሉ ማምጣት ትችላላችሁ። ለምሳሌ የሁሉንም sales ለማምጣት ብትፈልጉ እዚች ካርዷ ላይ click ካደረግኩ በኋላ sales አምጥቼ እዚች ጋር drop ሳረግ Total የሁሉንም አመታትን፣ የአራቱንም አመታት total sales ኡን እዚህ ጋር ያመጣል ማለት ነው። ስለዚህ ይሄ በጣም ይጠቅማችኋል። Profit ኡንም በዛው ልክ ማየት ትችላላችሁ። የእናንተ data እናንተ ላይ depend ይሆናል። የኔ data የኔ ላይ ነው depend የሚሆነው። እናንተ የምትፈልጉለት ዓላማ ለራሳችሁ አገልግሎት ነው የምትጠቀሙት። ስለዚህ በዚህ አይነት መልክ ከአንድ folder ላይ ብዙ Excel ፋይሎችን ወደ Power BI አምጥታችሁ የፈለጋችሁትን ሪፖርት እንድትሰሩ ይጠቅማችኋል ማለት ነው። ሶስተኛው append query ነው ብለን የምንጠራው። Append ማለት ለምሳሌ አንድ Excel file ቢኖራችሁ እዚህ ጋር እንደምትመለከቱት ይሄ data አለኝ። Zoom ላርገው ትንሽ ለእናንተ እንዲታያችሁ ማለት። እዚህ ጋር ብዙ data ዎች አሉኝ። ብዙ ስላችሁ በ sheet የተከፋፈለ ግን ወደ አንድ ማምጣት የምፈልገው data ዎች አሉ። የ north data አለ፣ ለምሳሌ date አለ፣ sales rep፣ product discount እና unit አለ። East ላይም ስትመጡ ተመሳሳይ format አለ። Date አለ፣ sales rep፣ product discount እና unit አለ። South ላይ ስትመጡ እንደዛው ተመሳሳይ format ያለው አለ። West ላይ ስትመጡ ግን ከሌሎቹ የተለየ አንድ እዚህ ጋ የተጨመረ column አለ። ስለዚህ ይሄን data እንዴት append አድርገን ወደ አንድ አምጥተን እንዴት መጠቀም እንደምንችል Power BI ላይ እናያለን ማለት። ይህን ለመስራት Power BI ያችሁን ትከፍታላችሁ። ከዛ እዚህ ጋር አሁንም blank ነው። Blank ላይ ከገባችሁ በኋላ transform data ላይ click ታደርጋላችሁ። Transform data ላይ click ካደረጋችሁ በኋላ እዚች ጋር new source ላይ click ታደርጋላችሁ። New source ላይ እኛ ከ Excel ነው ማምጣት የምንፈልገው። Data እንዴት በተለያየ መንገድ data ን እንዴት እንደምታመጡም ጭምር እያሳየኋችሁ ነው። ስለዚህ እንደፈለጋችሁ data ን ማምጣት ትችላላችሁ። ስለዚህ እዚህ ጋር እንደምትመለከቱት እኔ በ folder ያስቀመጥኩት የ folder የፋይሌ ስም append ነው። Append XLS ነው። ስለዚህ append ዷን select ካደረግኩ በኋላ እዚች ፋይል ውስጥ አራት sheet አለኝ። የአራቱን sheet data እርስ በርስ append አድርጌ እንዴት ማምጣት እንደምንችል እናያለን ማለት ነው። Append ማለት አንዱ ከላይ ከስር እየሄደ data ው እንዲሄድ ይረዳችኋል ማለት okay። ስለዚህ እዚች ጋር ትመጡና open ትላላችሁ። ይህን open ካላችሁ በኋላ እነዚህ table ኦች ይመጡልናል። አራቱንም እንደዚህ select እናደርጋለን። ምክንያቱም አንድ sheet Excel sheet ኤ ላይ ያሉ አራቱም ፋይሎች አሉ። እዚህ ጋር እንደምትመለከቱት null value አለ። እነዚህ null የሆኑ value ዎችን ሪሙቭ ማድረግ መቻል አለብን ማለት ነው። ከዛ እነዚህን select ካደረጋችሁ በኋላ okay ትላላችሁ። Okay ካላችሁ በኋላ ቀጥታ ወደ የት ነው የሚወስድላችሁ? ወደ transforming ነው የሚወስደው ወይም ወደ Power Query Editor ይወስድላችኋል ማለት። እዚህ Power Query Editor ላይ እነዚህ null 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 የሆኑ እንትኖችን ማጥፋት መቻል አለብን ማለት። እነዚህ null የሆኑ ለማጥፋት ደግሞ ከፈለጋችሁ እዚች ጋር እንደምትመለከቱት ሪሙቭ ሮስ አለ። እያንዳንዱ ላይ click እያደረጋችሁ ያን ማድረግ አለባችሁ። ለምሳሌ East ላይ click ስታደርጉ እዚህ ጋር በጣም ብዙ row ዎች null የሆኑ አሉ። እዚህ ጋም ስትመጡ null የሆኑ አሉ። እዚህ ጋም ስትመጡ null አለ። እዚህ ጋም ስትመጡ null እንደዛው አለ። ስለዚህ East ላይ መጣና East ላይ ሆኜ እዚች ጋር ሪሙቭ ሮስ ላይ click አደርጋለሁ። ሪሙቭ ሮስ ላይ click ስታደርጉ እዚች ጋር ምን አለች? ሪሙቭ ብላንክ ሮስ አለች። እሷ ላይ click ስታደርጉ blank የሆኑ row ዎችን ሁሉ ያጠፋላችኋል ማለት ነው። North ላይ መታችሁ ያን ታደርጋላችሁ። እዚህ ጋር ትመጡና ሪሙቭ ብላንክ ሮስ ትላላችሁ። West ላይም ትመጡና ሪሙቭ ብላንክ ሮስ ትላላችሁ። South ላይም ትመጡና ሪሙቭ ብላንክ ሮስ ትላላችሁ ማለት ነው። ስለዚህ data ችሁ clean አድርጋችኋል። ጥሩ data አለ። Header ኡን check ታደርጋላችሁ። Date፣ sales፣ product፣ discount፣ unit እንዳለ ያኛው ሌሎቹ ላይም እንደዛ በትክክል data ችሁን check ካደረጋችሁ በኋላ አንዳንዴ clean ያልተደረገ data ከሆነ ወደ ሪፖርት ስትሄዱ field name ኦችን በትክክል ማግኘት አትችሉም ማለት ነው። ስለዚህ ምን ታደርጋላችሁ? እዚህ East ላይ ትሆኑና እዚች ጋር እንደምትመለከቱት እኛ የምናየው ምንድን ነው? እዚች ቀስቷ ላይ click ስታደርጉ ሁለት ኦፕሽኖች አሉ። አንደኛው append queries አለ። Append queries as new አለ። Append queries ካላችሁ ሁሉንም አምጥቶ East ላይ ያመጣላችኋል ማለት ነው። ግን እኛ እንደ አዲስ ለመፍጠር ስለምንፈልግ እዚች ጋር append queries as new እንላለን ማለት ነው። So እዚች ላይ click ካደረጋችሁ በኋላ ሌላ dialog box ይከፍትላችኋል። እንደምትመለከቱት two table ላይ ነው by default ያለው። እኛ ደግሞ እንደምታውቁት ሶስትና ከዛ በላይ የሆኑ table ኦች ናቸው ያሉን። ስለዚህ ሶስትና ከዛ በላይ የሆኑ table ኦች ስላሉን East እንደምትመለከቱት already ወደዚህ ወደ tables append ላይ ገብቶላችኋል። ስለዚህ ቀጣይ የምንወስደው north ነው። North ላይ select ካደረግን በኋላ tables to append ላይ add እናደርጋቸዋለን ማለት ነው። West ላይም ትመጡና add ታደርጋላችሁ። South ላይ ትመጡና add ታደርጋላችሁ ማለት ነው። ይህን አደረጋችሁ ማለት ሁሉንም table ኦችን append አድርጎ ያመጣላችኋል ማለት ነው። Okay፣ ከዛ ምን ትላላችሁ? እዚህ ጋር ምንም የምትቀይሩት ነገር የለም። Okay ስትሉ ቀጥታ append አድርጎ ያመጣላችኋል ማለት ነው። እዚህ ጋር እንደምትመለከቱት ወደ ታች ዝቅ ስትሉ የአንዱን data ወደ ታች እያመጣ ይሄዳል። ግን ምንድን ነው፣ እዚህ ጋር እንደምታዩት Excel ፋይላችሁ ላይ ተመልሰን ሄደን ብናይ ሌሎች sheet ኦች ላይ የሌለ አዲስ column እዚህ feedback ሚል column ማን ላይ ገብቷል? West ላይ ገብቷል። ስለዚህ ይሄኛው ሌሎቹ ላይ ምን ይሆናል ማለት ነው? እዚህ south ላይ ስትመጡ ስለሌለ null ይሆናል። East ላይም ስትመጡ ስለሌለ null ይሆናል። እዚህ ጋም ስትመጡ null ይሆናል ማለት ነው። እዚህ ጋር የምታዩትም data ይህን ነው የሚያመለክተው። ስለዚህ ይሄኛው ለምሳሌ የመጀመሪያው የ east data ነው የሚመስለኝ። ስለዚህ ይሄኛው data ላይ ስትመጡ ይሄኛው null አድርጎ ነው ያስቀመጠው። ወደዚህ ስትመጡ ደግሞ ምን አረገ? የ west data ን ስላመጣ እዚህ ጋር አምጥቶላችኋል። ሌሎቹን እንደዚህ null አድርጎላችኋል ማለት ነው። ይህን null ደግሞ በ others መቀየር መቻል አለብን ማለት ነው። ስለዚህ ይህን ለማድረግ ደግሞ feedback ኡ ላይ right click ካደረጋችሁ በኋላ replace values ላይ click ታደርጋላችሁ። Replace values ላይ find የሚያደርግልን null የሆኑትን በምን እንዲቀይር ነው? እኛ በ other እንዲቀይር እንፈልጋለን ማለት ነው። Others ብለን ወይም other ብላችሁ ትቀይራላችሁ። Okay ስትሉ null የሆኑ value ዎችን ሁሉ በምን ይቀይሯል ማለት ነው? በ other ቀይሯል ማለት ነው። ይህን ከጨረሳችሁ በኋላ በትክክል data ችሁ ከተስተካከለ በኋላ እዚች ጋር ትመጡና close ላይ ትመጡና close and apply ትላላችሁ ማለት ነው። ስለዚህ ከዚህ በኋላ የምትፈልጉትን data ከዚህኛው data ላይ መጠቀም ትችላላችሁ ማለት ነው። Okay፣ ስለዚህ የ east፣ የ west፣ የ north ን የአንዱን data ከላይ ከአንዱን ከስር እያረገ ያመጣል ማለት። ስለዚህ የሶስቱ የአራቱ sheet ኦች እዚህ ጋር ምን ሆነ? በአንድ append መጣልን ማለት ነው። እዚህ data view ላይ click ስታደርጉ እንደምትመለከቱት እዚህ ጋር መጥቷል ማለት ነው። Okay፣ ስለዚህ ይሄ በጣም በጣም ጠቃሚ ነው። ስለዚህ በእንዲህ አይነት መልክ በጣም ተመሳሳይ የሆኑ format ኦችን የያዘ data ቢኖራችሁ ያን data በአንድ Excel workbook ላይ ያለውን በ sheet ኦች የተከፋፈለውን በእንዲህ አይነት መልክ append አድርጋችሁ ማምጣት የምትችሉበት option ነው ማለት ነው። So ከዚህ data ደግሞ የምትፈልጉትን data grab አድርጋችሁ ማየት ትችላላችሁ። ለምሳሌ እዚህ ጋር ካርድ አስገብቼ እዚህ ጋር append ላይ ሆኜ ለምሳሌ unit ኦችን እዚህ ጋር አምጥቼ ባስቀምጥ total unit ኦች ስንት እንደሆነ ያሳየኛል። ይሄን ደግሞ አሁንም ሌላ ተጨማሪ ካርድ አስቀምጬ ሌላ ካርድ ጨምርና ሌላ ካርድ ደግሞ ለምሳሌ discount ስንት እንደሆነ ማየት መጠቀም እንድችል ይረዳኛል ማለት ነው። ይሄን ሁሉ ያመጣሁት ከአንድ ከ append ነው። ስለዚህ totally ያለውን ሁሉ ያመጣልኛል ማለት ነው። Okay፣ ስለዚህ በእንዲህ አይነት መልክ በቀላሉ data ችሁን እንድትሰሩ ይረዳችኋል ማለት ነው። So append query በቀላሉ ከአንድ workbook ላይ ካሉ ተመሳሳይ format የያዙ sheet ኦች ካሉ ከነዛ sheet ኦች data ን አንዴ በአንድ append አምጥታችሁ በአንድ table ብቻ እንዴት ማጠናቀቅ እንደምትችሉ ያየንበት ነው ማለት ነው። አጠቃላይ ስለ beginner to intermediate level ወይም ወደ መካከለኛ level ያለውን የ Power BI course አጠቃላይ ይህን ይመስላል። ስለዚህ ይህን ኮርስ እንደወደዳችሁ ተስፋ አደርጋለሁ። ለብዙ ነገራችሁ Power BI ን ካላወቃችሁ ወይም Power BI ላይ እውቀት ሳይኖራችሁ በቀላሉ መታችሁ እዚህ ላይ እውቀት እንዳገኛችሁ ተስፋ አደርጋለሁ። Practice file ኦችን ከ description ስር አስቀምጥላችኋለሁ። በነዛ practice file ኦች በቀላሉ create አድርጋችሁ data ውን እንድትጠቀሙ ይረዳችኋል። በ tutorial ኡ አማካኝነት data ችሁን እንደፈለጋችሁ create አድርጋችሁ መጠቀም ትችላላችሁ ማለት ነው። Power BI ላይ የተሻለ እውቀት ወይም የተሻለ skill እንዳገኛችሁ ተስፋ አደርጋለሁ። ቀጣይ advanced የሆነ tutorial እያዘጋጀሁ ነው። በዛ advanced የሆነ tutorial ላይ data model፣ አጠቃላይ data modeling እናያለን። Calculation እንዴት እንደምትሰሩ DAX ን እናያለን እና Power BI ላይ በጣም ትልቅ የሆነ dashboard እንዴት እንደምትሰሩ አብረን እናያለን ማለት ነው። ይህን ቪዲዮ እንደወደዳችሁና skill ኣችሁን ከፍ እንዳደረጋችሁበት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ይህን ቪዲዮ ከወደዳችሁ like ማድረጋችሁን እንዳትረሱ፣ ለሌሎች ደግሞ share ማድረጋችሁን እንዳትረሱ። በ advanced tutorial እንገናኛለን። በሰላም ይቆዩ።